ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ከ30 ሺህ በላይ የራይድ መኪኖችንና የራይድን ስራ ሊያዳክም የሚችል ውሳኔ በመንግስት ተወስኗል። በቅርቡም ተግባራዊ ይሆናል ተብሏል። በዚህም በርካቶች ቅሬታቸውን እያሰሙ ይገኛሉ። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት ከ30 ሺህ በላይ የራይድ መኪኖችንና የራይድ ስራን ሊያዳክም የሚችል ውሳኔ በመንግስት ተወስኗል። በቅርቡም ተግባራዊ ይሆናል ተብሏል። በዚህም እንግዲህ በርካቶች ከወዲሁ ቅሬታቸውን እያሰሙ ይገኛሉ። በዚህ ዙሪያ ሰፋ ያለ ሪፖርት ወይም መረጃ ሪፖርተር ይዞ ወጥቷል። የራይድ ታክሲ አገልግሎት ታሪፍ በመንግስት የማይተመን ከሆነ የነዳጅ ድጎማ ተጠቃሚ አይሆኑም የሚል ነው። ድጎማው ሲነሳ ነዳጅ በሌትር ከ60 ብር በላይ ሊያልፍ ይችላል ነው የተባለው። በተለምዶ ራይድ ወይም የሳሎን ታክሲ አገልግሎት ሰጪዎች የሚያስከፍሉት ታሪፍ በመንግስት የማይወሰን ከሆነ የነዳጅ ድጎማ ተጠቃሚ እንደማይሆኑ ነው የተጠቆመው። ለሕዝብ ፋይዳ ካላቸው የትራንስፖርት ሰጪዎች በስተቀር ለሁሉም ተሽከርካሪዎች የሚነሳው የነዳጅ ድጎማ ከ2 ወራት ተኩል በኋላ ተግባራዊ የሚደረግ ሲሆን፣ ከዚህም የነዳጅ ዋጋ በዓለም አቀፍ ገበያው የሚተመን ይሆናል ነው የተባለው። የታለመ የነዳጅ ዋጋ ድጎማ ተግባራዊ የሚደረግ ሲሆን በተመረጡ የትራንስፖርት አገልግሎት ላይ የሚውል በጊዜ የተገደበ ድጋፍ እንደሆነ በንግድና ቀጠናዊ ትስስር ሚኒስቴር ተዘጋጅቶ በሚኒስትሮች ምክር ቤት የጸደቀው የውሳኔ ሀሳብ ያሳያል። የአዲሱን አሰራር ሂደት የሚተነትነውን የውሳኔ ሀሳብ የማዘጋጀት ሂደት ላይ የተሳተፉና ስማቸው እንዳይገለጽ የጠየቁ የሚኒስቴር መስሪያ ቤቱ የስራ ኃላፊ ለሪፖርተር እንደገለጹት የነዳጅ ድጎማው በተመረጡ ተሽከርካሪዎች ላይ መተግበር ያስፈለገው የመንግስት ወጪ ለመቀነስና አነስተኛ ገቢ ያላቸውን ዜጎች ለመርዳት እንደሆነ ተናግረዋል። የስራ ኃላፊው ለሪፖርተር እንደተናገሩት ከመንግስት ስምሪት ውጭ የሆኑ ታሪፋቸው በገበያ የሚመራ ተሽከርካሪዎች የድጎማው አካል የማይሆኑ ሲሆን፣ ይህም ምንም እንኳን መካከለኛ ገቢ ያላቸውን ዜጎች ላይ መጠነኛ ጫና ያሳድራል የሚል ፍራቻ ቢጭርም አስፈላጊ ውሳኔ መሆኑን አክለዋል። እንግዲህ ከውሳኔው ሀሳብ መረዳት እንደሚቻለው ድጎማው ሲነሳ የዓለም ነዳጅ ውጤቶች ገበያ ሁኔታን ያገናዘበ የችርቻሮ መሸጫ ዋጋ ማስተካከያ የሚደረግ ሲሆን፣ ይህም ከ5 ዓመታት ላልበለጠ ጊዜ ተግባራዊ ይደረጋል። በውሳኔው መሰረት በመንግስት ቁጥጥር ስር በሚሆን ታሪፍና ስምሪት ለመስራት ከተስማሙ የትራንስፖርት ሰጪዎች በተጨማሪ በማህበር ታቅፈው የህዝብ ትራንስፖርት አገልግሎቶች የሚሰጡ አሽከርካሪዎች ተጠቃሚ ይሆናሉ ነው የተባለው። የህዝብ ትራንስፖርት አገልግሎት የሚሰጡ ባለሶስት እግር ተሽከርካሪዎች፣ ኮድ 1 እና 3 ሚኒባሶች፣ የከተማ አውቶቡሶች፣ አገር አቋራጭ የህዝብ ማመላለሻ ተሽከርካሪዎችና የመጫን አቅማቸው እስከ 47 የሚሆኑ የህዝብ ትራንስፖርት ሰጪዎች የድጎማው ተጠቃሚ ይሆናሉ ነው የተባለው። የሳሎን ታክሲ አገልግሎት ሰጪዎች መካከል የሆነው የዛይን ራይድ መስራችና ዋና ስራ አስኪያጅ የሆኑት አቶ ሀብታሙ ታደሰ ድጎማው መሰል አገልግሎቶች ሰጪዎችን ባለማካተቱ ቅር እንደተሰኙ የተናገሩ ሲሆን የትራንስፖርት እጥረት ሊያባብስ እንደሚችል አስጠንቅቀዋል። አቶ ሀብታሙ እንደተናገሩት የትራንስፖርት እጥረት ሳይቀረፍ የራይድ ታክሲ አገልግሎት ከድጎማው ተጠቃሚ እንዳይሆን ማድረግ ያለውን ችግር ከማባባስ ባሻገር በዚህ አገልግሎት ሰጪዎች የሚሰበሰበውን የታክስ መጠን ሊቀንስ እንደሚችልና የዘርፉን እድገት ሊያቀጭጨው እንደሚችል ስጋታቸውን ለሪፖርተር አጋርተዋል። አክለውም ሲናገሩ ባለፉት 5 ዓመታት ከ40 በላይ የሳሎን ታክሲ አገልግሎት ሰጪዎች ገበያውን የተቀላቀሉ ሲሆን ከ30 ሺህ በላይ ተሽከርካሪዎች በስራቸው አቅፈዋል ተብሎ ይገመታል ብለዋል። በአሁኑ ወቅት በአማካይ 10 ብር በኪሎ ሜትር ያስከፍላሉ።
ድጎማው ሲነሳ 1 ሊትር ነዳጅ አሁን ባለው ዓለም አቀፍ የነዳጅ ዋጋ መሰረት ከ60 ብር በላይ የሚደርስበት እድል ሰፊ በመሆኑ የታሪፍ ማስተካከያ ማድረጋቸው የማይቀር መሆኑን የሚያነሱት አቶ ሀብታሙ፣ ይህም ወደ ሌሎች ዘርፎች ሊዛመት ስለሚችል ዋጋ ግሽበትን ሊያባብስ ይችላል ብለዋል። በተመሳሳይ የራይድ ታክሲ ባለቤት የሆኑት አቶ ተመስገን አራጌ የተባሉ ግለሰብ በበኩላቸው መንግስት ድጎማውን ካነሳ በዘርፉ የተሰማሩ አሽከርካሪዎች ከገበያ ሊወጡ የሚችሉበት እድል ሰፊ መሆኑን የተናገሩ ሲሆን መንግስት ውሳኔውን በድጋሚ ሊያጤነው እንደሚገባ ለሪፖርተር ተናግረዋል። እሺ ውድ የቶም ቲዩብ ቤተሰቦች፣ የሰማችሁትን ይመስላል የሪፖርተርን ዘገባ። ነገር ግን በርካቶች ጥያቄ እየጠየቁ ነው የሚገኙት፣ ቅሬታቸውን እያሰሙ ነው የሚገኙት። በድጋሚ መንግስት ይህንን ውሳኔ እንዲመለከተው፣ ምክንያቱም ደግሞ ወደ 30 ሺህ የሚጠጉ በራይድ ስራ ላይ የተሰማሩ ዜጎች ይገኛሉ። እነዚህም ቤተሰባቸውን በዚህ ትራንስፖርት በሚያገኙት ገቢ ነው የሚያስተዳድሩት። እንደዚሁም ከፍተኛ የሆነ ታክስ ነው መንግስት ከዚህ ዘርፍ ላይ እያገኘ የሚገኘው። ስለሆነም በርካቶች በድጋሚ መንግስት ይህንን ውሳኔ እንዲመለከተው ጠይቋል። ይህ እንግዲህ ድጎማው የነዳጅ ድጎማ የሚደረገው በተለያዩ መንግስት የሚወስናቸው ታሪፎች፣ ለምሳሌ ታክሲ አገልግሎት ላይ መንግስት ታሪፍ ያወጣል። ከዚህ እስከዚህ፣ ከፒያሳ ሾላ ይህን ያህል፣ ከእንትን እስከዚህ ይህን ያህል ብሎ በኪሎ ሜትር የሚያወጣው እንትኖች አሉ። እነዛን እንግዲህ ችግር የለውም እደጉማለሁ ብሏል። ምክንያቱም ታሪፉን የሚያወጣው መንግስት ስለሆነ። እንደዚሁም የክፍለ ሀገር ትልልቅ አውቶቡሶች እስከ 47 ከዛም በላይ የሚጭን ትራንስፖርቶችን እንደሚደግፍ መንግስት ተናግሯል። እንደዚሁም ሶስት እግር ያላቸው ባጃጆች ማለት ነው፣ እነሱንም እንደሚደግፍ ተናግሯል። ነገር ግን መንግስት ታሪፍ የማያወጣላቸው እንደዚሁ በራሳቸው በሚያዋጣቸው መልኩ ቢዝነሳቸውን የሚሰሩ ልክ እንደ ራይድ ሊሆን ይችላል፣ ፈረስ ሊሆን ይችላል፣ ሌሎችም በርካታ የራይድ ትራንስፖርት የሚሰጡ የቢዝነሶች አሉ፣ company ዎች አሉ። እነሱ ላይ ግን ድጎማ አላደርግም ነው። እንግዲህ ድጎማ ካላደረገ እንግዲህ ምን ማለት ነው? ምን አይነት ችግሮችን ያስከትላል የሚለው እንግዲህ መንግስት በአሁኑ ሰዓት ድጎማ የማያደርግ ከሆነ ዓለም አቀፍ የነዳጅ ዋጋ በሀገራችን በብር ስትቀይሩት ከ60 ብር በላይ ይሆናል ማለት ነው 1 ሊትር። በአሁኑ ሰዓት ራይድ ትራንስፖርት ይዛችሁ ስትሄዱ በኪሎ ሜትር 10 ብር ነው የምትከፍሉት። ነገር ግን ድጎማ ስላለ ወይም በአሁኑ ሰዓት ቅናሽ ስለሆነ ማለት ነው ወደ 30 ምናምን ብር ነው በሌትር ነዳጅ እየተቀዳ የሚገኘው። ነገር ግን ድጎማው ቢነሳ በአንድ ጊዜ ከ60 ብር በላይ ይሆናል ማለት ነው። ስለዚህም ከ60 ብር በላይ ነዳጅ ቀድተው እነዚህ የትራንስፖርት ሰጪዎች መልሰው 1 ኪሎ ሜትርን በ10 ብር ሊሄዱ አይችሉም። ምክንያቱም የሚቀዱት ነዳጅ በጣም ውድ ስለሚሆን የዋጋ ማስተካከያ ማድረጋቸው አይቀርም። የዋጋ ማስተካከያ በሚያደርጉበት ሰዓት እንግዲህ ህብረተሰቡ ላይ መልሶ ሌላ ጫና ያሳርፋል ማለት ነው። እንደምታውቁት በሀገራችን በተለይ ደግሞ በአዲስ አበባ ትራንስፖርት በጣም በጣም ከባድ ችግር ነው። በአሁኑ ሰዓት ራይድ እያለ፣ ታክሲ እያለ፣ ላዳዎች እያሉ፣ የተለያዩ በማህበር የሚሰሩ ታክሲዎችም አሉ። እነሱም እያሉ፣ የከተማ አውቶቡስ እያለ፣ ባቡርም ጭምር እያለ፣ በመገናኛ ሊሆን ይችላል፣ ሜክሲኮ ሊሆን ይችላል፣ በጣም ህዝብ በሚበዛባቸው ቦታዎች ሊሆን ይችላል። በማንኛውም ቦታ በስራ መግቢያና መውጫ ሰዓት ላይ ብትወጡና ብትመለከቱ ይሄ ሁሉ የትራንስፖርት አማራጭ እያለ ከፍተኛ የሆነ ግፊያ፣ ወረፋ ነው ያለው። ትራንስፖርቱ አሁንም አልተቀረፈም ማለት ነው። በዚህ ላይ እንግዲህ መልሶ መንግስት እንደዚህ አይነት ውሳኔዎችን የሚወስን ከሆነ ለህብረተሰቡ ከፍተኛ ጫናን ያሳርፋል። ምክንያቱም ለምሳሌ የ100 ብር ወይ የ200 ብር መንገድ የሚሄዱ ሰዎች ይሄ ድጎማ ተግባራዊ የማይሆን ከሆነና እነዚህ የራይድ ትራንስፖርት ሰጪዎች ከፍተኛ በሆነ ወጪ ነዳጅን የሚገዙ ከሆነ ምናልባትም የ200 ብር መንገድን 400 ብር ሊያደርጉት ይችላሉ። እንደዚሁም የመቶን 200 ሊያደርጉት ይችላሉ። እንደሚያዋጣቸው ስለሆነ የሚሰሩት። ያማይሆን ከሆነ ደግሞ ከዚህ የስራ ዘርፍ ሊወጡ ይችላሉ። ከወጡ ደግሞ መልሶ የትራንስፖርት ችግሩን ያባብሰዋል ማለት ነው። ለዚህም ነው እንግዲህ መንግስት በድጋሚ ውሳኔውን ሊያጤነው ይገባል የተባለው። ይህን ይመስላል ውድ የቶንቱ ቤተሰቦች የዛሬው መረጃ። በራይድ ዙሪያ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ።
ከ2 ወር ተኩል በኋላ ነው እንግዲህ ተግባራዊ ይደረጋል የተባለው። ይሄ ተግባራዊ ሲሆን ምን ይከሰታል የሚለውን እንግዲህ አብረን የምንመለከተው ይሆናል። ምናልባትም እንግዲህ መንግስት የሚያስከትለውን ችግር አጢኖ ውሳኔውንም ሊያነሳው ይችላል። እየተጠየቀ ነው የሚገኘው። በርካቶች እንግዲህ ቅሬታም እያቀረቡ ነው የሚገኙት። ስለሆነም ምንድን ነው የሚለውን በቀጣይ አዲስ መረጃ በዚህ ዙሪያ ሲኖር መጥቼ የማደርሳችሁ ይሆናል። እንደተለመደው ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደዚሁም ለሌሎች እንደዚህ አይነት መረጃዎች የሚደርሱት like፣ share ስታደርጉት ነውና like፣ share ማድረጋችሁን አትርሱ።